ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ሥልጣን ከሙታን ተነስቷል። ሰይጣንን አስሮታል፣ አዳምን ነፃ አውጥቷል። ከዛሬ ጀምሮ ሰላም ሆኗል። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 26። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ እላለሁ። የትንሣኤ በዓል ለክርስቲያኖች ሁሉ የሚበልጥና ወደር የማይገኝለት ታላቅ ስጦታ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 3 ላይ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ በማለት የጌታችን የኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት መሞትና መነሳት የቅዱሳት መጽሐፍት ዋና መልእክት መሆኑን አስተምሯል። የሰው ልጅ የእግዚአብሔርን ፈቃድ በመተላለፍ አታድርግ የተባለውን በማድረጉ ከአምላኩ ከእግዚአብሔር እንደተለያየ ከዚያን ቀን ጀምሮ ደግሞ ሙት እንደሆነ በዘፍጥረት መጽሐፍ ምዕራፍ 3 ከቁጥር 1 እስከ 10 ላይ እንመለከታለን። በመንፈሱ ሙት ከሆነው ሰው የተወለዱትም ዘሮቹ ሁሉም ቀድሞ በነበረበት ክብር ሳይሆን በወደቀና በመንፈሳዊ ሙት ማንነቱ የወለዳቸው መሆናቸውን ዘፍጥረት ምዕራፍ 5:3 ላይ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ በማለት ሞት ለሰው ልጆች ሁሉ የተላለፈ መሆኑን መጽሐፍ ቅዱስ በግልጽ ይናገራል። ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 5 ቁጥር 12 ላይ ሞት በአንድ ሰው በኩል ወደ ሰው ሁሉ ስለደረሰ ሁሉም የኃጢአትና የሞት ተካፋይ እንደሆኑ ይናገራል። ማንኛውም የሰው ልጅ ከአዳምና ከሔዋን ዘር አልተወለድኩም ለማለት እስካልደፈረ ድረስ የኃጢአትና የሞት ተካፋይ አይደለሁም ለማለት ፍጹም መብት የለውም። ከዚህም የተነሳ ሰው ሁሉ ለብዙ ሺህ ዘመናት በሞትና በሞት ፍርሃት ሲኖር አንድም ሰው ከዚህ ነፃ የነበረና ሌሎችን ነፃ ማውጣት የሚችል አልነበረም። ነገር ግን እግዚአብሔር አስቀድሞ በገባው ተስፋ መሰረት ከሴቲቱ የሚወለድ ዘር እንደሚመጣና ያሳታቸውን የእባቡን ራስ እንደሚቀጠቅጥ በተነገረው መሰረት የእግዚአብሔር ልጅ የዘመኑ ፍጻሜ በደረሰ ጊዜ ከሴት ተወለደ። ሰውን በተመለከተ ሊከፈል የሚገባውን ዋጋ ሁሉ በመስቀሉ ሞት በመክፈል የሰውን ሞት በመሞት በሦስተኛው ቀን ሞትን ድል አድርጎ በመነሳት ትንሣኤን አረጋግጧል። የጌታችን የኢየሱስ ክርስቶስ ሞት ለእኛ የመሆኑን ያህል ትንሣኤው ለእኛ መሆኑ ደግሞ እንዲሁ የታመነ ነው። ጌታችንም እኔ ነኝ በማለት ከተናገራቸው ሰባት እኔዎች መካከል አንዱ ለአልዓዛር እህቶች ትንሣኤና ሕይወት እርሱ መሆኑን የገለጸላቸው እንደሆነ ይታወቃል። ክርስቲያኖች በቤተ ክርስቲያን ታሪክ የትንሣኤን ቀን የምናከብርበት መታሰቢያ መሰራቱ መልካም ቢሆንም ትንሣኤ ግን በዓመት አንድ ቀን የሚታሰብ ዕለት ወይም ቀን ሳይሆን ራሱ ጌታችን ኢየሱስ ክርስቶስ ትንሣኤና ሕይወት እኔ ነኝ በማለት አረጋግጦልናል። ዓለም ትንሣኤና ሕይወት የሆነውን ጌታችን ኢየሱስ ክርስቶስን በእምነት ካልተቀበለ በኃጢአትና በሞት ውስጥ ነው የሚኖረው። በአገራችንም ሆነ በሌሎች ዓለማት የምንመለከተው ሞትና የጦርነት ወሬ፣ የሰላም እጦት የወደቀው ሰው ማንነት ውጤት በመሆናቸው ከክርስቶስ ውጪ ለዓለም ሁሉ የሰላም ምንጭ መሆን የሚችል እንደሌለ ለሁሉ እንመሰክራለን። ስለሆነም ይህንን የትንሣኤ በዓል መታሰቢያ በዓል ስለ ጌታችን ትንሣኤ እንዲሁም በትንሣኤው ከኃጢአትና ሞት መነሳታችንን ለሰው ሁሉ በመንገር በዓልን ሰበብ በማድረግ ማንኛውንም ለእግዚአብሔር ክብር ከማይሆን ነገር ራሳችንን በመጠበቅ የትንሣኤው ምስክሮች እንድንሆን ቤተ ክርስቲያን እያሳሰበች በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ልንላችሁ እንወዳለን። ማኅበረ አኀው የክርስቶስ ቤተ ክርስቲያን።
ባዶ